በደቡብ ምስራቅ ቱርክ ለ40 ዓመታት ለኩርድ ሕዝቦች ነጻነትና ራስ ገዝ አስተዳደር መመስረት ሲዋጋ የነበረው የኩርድ አማጽያን ፓርቲ ፒኬኬ ለ4 አስርተ ዓመታት በዘለቀው የትጥቅ ትግሉ በሺዎች የሚቆጠሩ ዜጎች አልቀዋል። ቀጠናው ከእድገት ተራ ወጥቶ ወደ ፍርስራሽ ከተሞችና ግዛቶች ተቀይሮ ቆይቷል። የአሁኑ የፒኬኬና የተርኬ የተኩስ አቁም ስምምነት በበርካታ የዓለማችን ቀጠናዎች ግጭቶችንና ጦርነቶችን በማደራደርና ወደ ውይይት ጠረጴዛ በማምጣት ታላቅ የሰላም ሻምፒዮና እየሆኑ ለመጡት ለተርኬው ፕሬዝዳንት ረሲብ ጣይብ ኤርዶሃን የዘመኑ ግዙፍ ፖለቲካዊ ድል ተደርጎ ተቆጥሮላቸዋል። ተርኬ እንደ አውሮፓውያን አቆጣጠር ከ1999 ጀምሮ በአንካራ እስር ቤት ያቆየችው የኩርድ አማጽያን ፓርቲ መሪ አብደላህ ኦካላን አማጽያኑ የጦር መሳሪያ አስቀምጠውና ፈተው ወደ ውይይት እንዲገቡ ከወሰነ በኋላ ፍጹም ያልተጠበቀውና ለ40 ዓመታት የቆየው ሽምቅ ውጊያ በተኩስ አቁም እንዲቆም ማስደረጉን ኤንፒአር ዘግቧል። የቀጠናው የፖለቲካ ተንታኞች ከ40 ዓመታት በፊት የዚህ አይነቱ የተኩስ አቁም ስምምነትና ውይይት ተደርጎ ቢሆን ኖሮ በመቶ ሺዎች የሚቆጠሩ ዜጎችን ከመታደጉም በላይ ለቀጠናው እድገትና ልማት ያበረክት የነበረውን ድርሻ በቁጭት ያነሳሉ። ፒኬኬ ወይም የኩርዲስታን ሰራተኞች ፓርቲ የተርኬ መንግስት ለኩርዲሽ አናሳ ዜጎች ተገቢውን መብትና ጥቅም አላስከበረም በሚል ከ1980 መጀመሪያዎቹ ጀምሮ ሽምቅና አንዳንዴም መደበኛ ወይም conventional ጦርነት ሲያካሂድ ቆይቷል። በአማጺው ክበብ ተደማጭነት ያላቸው የኩርድ አማጽያን ፓርቲ መሪን አብደላህ ኦካላንን በቅርቡ ተርኬ እንደምትለቅና የተኩስ አቁም ስምምነቱን ለማጠናከርና ለመሳሪያ ማስፈታት ሂደቱ ተጨማሪ ኃይል እንደሚሆኑ ይጠበቃል። ከ40 ዓመታት በኋላ ይህንን ፖለቲካዊ እድገት ምን አመጣው ብሎ መጠየቅ ግን ያስፈልጋል። ቀጠናው በአጠቃላይ በጂኦ ፖለቲካዊ ለውጥ ውስጥ ማለፉና የውጭ ጣልቃ ገብነትና የውክልና ጦርነት እየቀነሰ መምጣቱ አንዱ ዋነኛ ምክንያቱ ነው። በቻይናና ኢራቅ የተመቻቸው የሳውዲ አረቢያና የኢራን ስምምነት ማሰርና ዲፕሎማሲያዊ ግንኙነት መጀመር የውክልና ጦርነቱን በእጅጉ ቀንሶታል። የእስራኤልና ሐማስ ጦርነትና የፈጠረው ለውጥ፣ በእስራኤልና በሂዝቦላህ የሊባኖስ ታጣቂ ቡድን ጋር የተቀሰቀሰው ግጭትና ውጤቱ፣ በሶሪያ አማጽያን የረጅም ዘመን ፕሬዝዳንት የበሽር አልአሳድ መንግስት መወገድና በደማስቆ አዲስ መንግስት መመስረቱ ከረሲብ ጣይብ ኤርዶሃን ውጤታማ አደራዳሪነትና በሰጥቶ መቀበል መርህ ፖለቲካዊ ቁርሾችን መሻገር የመቻል አቅም ጋር ተደምሮ በአንካራና በፒኬኬ መካከል የግማሽ ምዕተ ዓመትን ግጭት በተኩስ አቁም ለመቋጨት አስችሏል ይባላል። በነገራችን ላይ የኩርድ አማጽያን ቡድን በኢራን፣ ኢራቅ፣ ሶሪያና ተርኬ ውስጥ የሚንቀሳቀስና አካባቢዎቹን ለመቆጣጠር ሲዋጋ የኖረ ቡድን ነው። ግዙፍም ታጣቂ ነው። በቀጠናው የጠንካራ መንግስት አለመኖር ሲከፋም የመንግስት መሟሸሽ የሽብርተኝነት መፈልፈያ አካባቢ ሆኖ ቆይቷል። የውጭ የተፈጥሮ ሀብት የሚጠራቸው የልዕለ ሀያላን ኃይሎች ጣልቃ ገብነትና የውክልና ጦርነት ማካሄድ፣ ከዚሁ ጋር ተያይዞ የንግግርና ውይይት ባህል መጥፋትና በመሳሪያ ፍላጎትን የማስፈጸም መገፋፋትና አዝማሚያ ተደምሮ ቀጠናው በአራቱም ሀገሮች የጦርነት አውድማ ሆኖ ቆይቷል። የጂኦፖለቲካዊ የለውጥ ንፋስ በቀጠናው መንፈሱ አንዱ የስምምነቱ ምክንያት ነው ይባላል። ፒኬኬ አሜሪካ፣ ብሪታንያ፣ አውሮፓና ተርኬ በአሸባሪ ቡድንነት ፈርጀውት የቆየ ሲሆን አሁን በቅርቡ በአንካራና ፒኬኬ መካከል በተደረሰው ለመነጋገርና በውይይት ፖለቲካዊ መፍትሄ ለማምጣት በተደረገ ጥረት ተርኬና የፖለቲካ አጋሮቿ የአውሮፓ መንግስታት የፒኬኬን በህገወጥነትና በአሸባሪነት መፈረጅ መሰረዛቸው ለአሁኑ የተኩስ አቁም ስምምነት መንገድ ጠርጓል ይባላል። ለዚህ ደግሞ በብዙ የውስጥና የውጭ ተቃውሞና እንቅፋቶችን ተሻግረው ፍረጃውን ያነሱትና የሰረዙት ረሲብ ጣይብ ኤርዶሃን ቁልፍ ፖለቲካዊ ሚና ተጫውተዋል ተብሏል። የቅርብ ጊዜው በአሜሪካና በአውሮፓ መካከል የተፈጠረው ፖለቲካዊ ስንጥቃትና ልዩነትም የራሱን ድርሻ አበርክቷል የሚሉ ተንታኞች አሉ። ለሰላምና ዲሞክራሲያዊ ውይይትን ለማስፈን መረር ያለና አስቸጋሪ ውሳኔዎችን መወሰን ያስፈልጋል ያሉት የፒኬኬው መሪ አብደላህ ኦካላን የኩርድ አማጽያን ፓርቲ መሳሪያ ይፈታል፣ የትጥቅ እርምጃ ካልተወሰደበት በስተቀር ወደ ጦርነት አንመለስም ብሏል። ይህንኑ በመደገፍ የፒኬኬ ስራ አስፈጻሚ ኮሚቴም ለሰላም ሲባል መሳሪያ አስቀምጠናል ብሏል። ረሲብ ጣይብ ኤርዶሃን በስምምነት በስምምነቱና በመተማመኑ መሰረት ፒኬኬ ትጥቅ የሚያስቀምጥና የውይይት መንገድ የሚመርጥ እስከሆነ ድረስ የኩርድ ዜጎች ከተርኬ ዜጎች እኩል ፖለቲካዊና ኢኮኖሚያዊ ፍትሕና ተደራሽነትን እናረጋግጣለን ብለዋል። ስምምነቱና ቃል ኪዳኑ ከተጣሰ ብቻ ወደ 40 ዓመታት መርገምታችን እንመለሳለን። ይህ እንዳይሆንም ሁሉም ወገን ለዚህ መስራት አለባቸው ብለዋል። ለአንካራና ፒኬኬ የተኩስ አቁም ስምምነትና ወደ ውይይት መመለስ በርካታ ጠንካራ ፖለቲካዊ መደላድሎች ያሉ ቢሆንም አሁንም ዘላቂነቱ ላይ የሚጠራጠሩ ወገኖች አሉ። አንዱ ቀደም ሲል ጀምሮ በተርኬ መንግስት የሚደገፉ የሰሜን ምስራቅ ሶሪያ ኃይሎች በኩርድ አማጽያን ላይ ጥቃት መፈጸም አለማቆማቸው ነው። በተርኬም ደጋፊ ኩርድ ፖለቲከኞች ማዋከብና እስር ይደርስባቸዋል ይባላል። የኩርድ አማጽያን ኃይሎችም የተሟላ የጦር መሳሪያ ማስፈታት ሂደቱን የሚያደናቅፉ የአማጺው አንጃዎች ሊኖሩ እንደሚችሉም ይጠረጠራል። ታዛቢዎች ከፍተኛ አመራሩ የተርኬም የአማጺውም የተለወጠውን ያህልና ለሰላም ቁርጠኛ የሆነውን ያህል ያልተለወጡና ራሳቸውን ነፃ ያለወጡ በትላንት ውስጥ የሚኖሩ የትላንት ናፋቂዎች አይጠፉም ይላሉ። የተርኬ መንግስትና የፒኬኬ ስራ አስፈጻሚ ኮሚቴ ይህንን እንቅፋትና አሜኬላ ተከታትለው ካስወገዱ የተኩስ አቁም ስምምነቱና መሳሪያ አስቀምጦ ወደ ዘመናዊ ውይይት ሁለቱ ወገኖች መመለሳቸው የዘመኑ ታላቁ የሰላም ሻምፒዮና ያደርጋቸዋል። ለቀጠናው ነዋሪዎች ደግሞ እፎይታ።